ዛሬ ላይ ትንሽ ነገር ላነሳ እፈልጋለሁ። እዚህ ባለሁበት ተጨባጭ ያው ከራሴ ጋር ስነጋገር ከሚሰሙኝ ስሜቶች፣ ከማስተውላቸው ነገሮችና ራሴንም እንድመለከት ከሚጋብዙ ነገሮች ተነስቼ ነው ያንን ማንሳት የምፈልገው። እኔ ሱረቱ ያሲን ላይ አላህ Subhanahu Wa Ta'ala አንድን ሰው ታሪክ ያነሳል። የሰውየው ስም አልተወሳም፣ ስሙም አልተጠቀሰም። ነገር ግን የሰራው ተግባርና ያደረገው ድርጊት የሱ ልቅና የሱ ትልቅነት ሁልጊዜ ዚክራ ኻሊድ ሆኖ ዘብታሪ የሆነ ታሪክ ሆኖ እንዲወሳ፣ በቁርአን ውስጥ እንዲነሳ፣ አማኞች ሁሉ እንዲያወሱትና እንዲያስታውሱት የጋበዘ አንድ መልእክት ያለው። እዛ መልእክት ላይ እንግዲህ አላህ Subhanahu Wa Ta'ala በአንድ ማህበረሰብ ውስጥ የተላኩ ነቢያቶችን ታሪክ ነው የሚለው፣ የሚያወሳው፣ የሚናገረው። እነሱን እንግዲህ ቁርአኑ ላይ እንደምታስታውሱት በሱረቱ ያሲን ላይ አላህ Subhanahu Wa Ta'ala አንድን ቀሪያ፣ አንዲትን ቀበሌ፣ አንዲትን ከባቢ፣ አንዲት የተወሰነች ውስን ቦታ ላይ ሶስት ነቢያቶችን ልኳል። ያው ፈአዘዝና ቢሳሊት እያለ እንደገለጸው ሶስተኛውንም ነብይ ጨመረንላቸው። ግን ማህበረሰቡ ሊቀበል ወይም ሊታዘዝ ወይም ደግሞ እውነትን ለእውነት እጅ ሊሰጥ ፈቃደኛ ያልነበረበት ሁኔታ ነው ያለው። እንግዲህ አላህ ሲዘጋብን፣ ነገራቶች ሲቆለፉብን እንደዚህ አይነት እሳቤ መኖራቸው የሚጠበቅ ከመሆኑ ጋር ያ በመሆኑ የተቆጨ፣ ያ በመሆኑ ያዘነ፣ ሰዎች ሐቅን እምቢ በማለታቸው ለቀጣይ ህይወታቸው ዋስትና የሆነ ነገርን በመንቀፋቸውና ባለመቀበላቸው ውስጣቸው ለዛ እውነት እሺ ማለት ባለመቻሉ የተፈጠረ ቁጭት የያዘው ሰው ነው የተነሳው። ሁልጊዜ መልካም ተግባር የሆነ አካል ኃላፊነት ነው ብለን እንዳንተው የሚያስተምር ትልቅ መልእክት የያዘ ነገር ስለሆነ ነው ላነሳው የወደድኩት። እዛ ላይ የተመለከትነውና ያየነው እንግዲህ ሰዎች መልካም ሲሰሩ፣ የሆነ ነገር ሲያደርጉ ማበረታታት፣ ከጎናቸው መቆም፣ ጥፋት ሲጠፋ ያንን ጥፋት የመከላከል ኃላፊነት የብዙዎቻችን መሆኑን ማሳያ ነው። ስለዚህ እነዚህ ነቢያቶች ለአንድ ማህበረሰብ ተልከው ማህበረሰቡ ሊቀበላቸው ወይም ሊሰማቸው ፈቃደኛ ሳይሆኑ ቀርቶ ነብይ ያልተቀበለ ሰው እኔ ምን አገባኝ፣ እኔ ምን ይመለከተኛል፣ የነሱ ስራ ነው፣ ስራቸውን በአግባብ አልተወጡም ወይም ደግሞ ስራቸውን ሰርተው የሚሰማቸው አላገኙም ብሎ አርፎ መቀመጥ ይመለከተኛል ብሎ አይመለከተኝም ብሎ ማየት አይደለም። ያ ግን የአለ ያሲን ወይም የዚህ የያሲን ሰዎች ታሪክ ላይ ስንመለከት የምናገኘው ነገር ግን ከዚህ በተለየ ነው። ወጃአ ረጁሉ ሚን አቅሰል መዲነቲ የስዓ ይለዋል አላህ ቁርአኑ ላይ በሚገርም አገላለጽ ነው የገለጸው። ስዕላዊ ትንታኔ በሚመስል መልኩ ነው ያቀረበውና ከከተማዋ ዳርቻ በፍጥነት በሩጫ በመራመድ የሚመጣ አንድ ሰው ይላል። ያኒ ምንድነው ያ ሰው? ይሄ ሰው የተደረገን መልካም ጥሪ የነቀፉ ማህበረሰቦች ሊደርስባቸው የሚችለውን ጉዳት በመጨነቅ፣ ይሄ ነው መልካም ስራ የተወሰኑ ኃላፊነት የነቢያቶች ድርሻና ግዴታ ነው ብቻ ብሎ ያልተቀመጠ ሰው ነውና ሶስት ነብይ የተላከባትን አንዲት አጭር ወይም ትንሽ ውስን የሆነችን አካባቢ ቀሪያ የምትባል ቦታ ላይ ነቢያቶቹን እምቢ ያሉትን ማህበረሰቦችን እባካችሁ የነዚህ ነቢያቶችን መልእክት ተቀበሉ፣ አቤት ብላችሁ ለዚህ እውነታ እጃችሁን ስጡ ብሎ የሚጣራ ሰው ነው የመጣውና ግን እሱንም ሊሰሙት ፈቃደኛ አይደሉም። ነቢያቶችን ያፈነገጡ፣ ነቢያቶችን ጥሪ ያልተቀበሉ ሰዎች ለዚህ ሰው ደግሞ ምላሽ ለመስጠት ፈቃደኛ አልነበሩምና እምቢ አሉት። يا ليت قومي يعلمون بما غفر لي ربي وجعلني من المكرمين ነው የሚለው። ምን አለ እሱ ከዛም አልፈው ወደ ምንድን ነው የሄዱት? አለመቀበልም አንድ ሆኖ ይሄንን ጥሪ እሱ ይዞ በመምጣቱና ወደ መልካም በመጋበዙ ይባስ በሱ ህይወት ላይ አደጋ የሚጥል፣ ወደ መልካም ለሚያደርገው ጥሪ ነቀፌታን ብቻ ሳይሆን እርምጃ የሚያስወስድ ነገር ነው ይዘው የመጡትና ገደሉት። በመግደላቸው ግን ሙቶ እንኳን ስለነሱ ይጨነቃል። አላህ Subhanahu Wa Ta'ala በዛ በሰራው መልካም ስራ ለእውነትና ለሐቅ ሲል በከፈለው ዋጋ እውነት የተወሰኑ ሰዎች ኃላፊነት፣ መልካም ስራ የተወሰኑ ሰዎች ግዴታ አይደለም ብለው ባደረገው ጉዞ አላህ ያንን ዋጋ ሊከፍለው ጀነትን አጎናጸፈው። ጀነት ሲገባም አሁንም የመልካም ሰዎች ባህሪ ነው። ስለ ራሳቸው መጨረሻ ማማር፣ ስለ ራሳቸው መጨረሻ ሁኔታ መስተካከልና ውጤታማ መጨረሻ ማግኘት አይደለም የሚጨነቁት። يا ليت قومي يعلمون بما غفر لي ربي وجعلني من المكرمين። ምን አለ የኔ ህዝቦችና ተከታዮች ቢያውቁ ኖሮ አላህ በዚህ በሰራሁት ስራ ባደረጉት ተግባር የሰጠኝን ደረጃና የተጎናጸፉ ጀነት የሱን ምህረትና የሱን ይቅርታ ማግኘት ቢረዱት ኖሮ ምን አለና ያን መስመር ተከትለው ቢመጡ የሚል እሳቤ ይዘው እንዲሄዱ የሚያደርግበት ተጨባጭ ማሳያ ሆኖ ቀርቧልና እነዚህ አይነት ነገሮች ለኛ ትልቅ ማሳያ፣ ትልቅ መልእክት አላቸው። እኔስ፣ አንተስ፣ አንቺስ፣ እያንዳንዳችን እውነትን የቻልነውን ለማገዝ፣ የቻልነውን ለማድረግ፣ እንዲፈጥንና እንዲመጣ ለማድረግ ስንቶቻችን ተወጥተናል? የኔ ድርሻ ነው ብለን፣ የከሌ ኃላፊነት ብቻ ነው ብለን ተቀምጠናል፣ እጅ ሰብስበናል። ሰዎች በሚሰሩት ዛሬ ሀገራችን ላይ በሚታዩትም ተጨባጭ እንደ ማህበረሰብ ሊኖረን በሚገባው፣ እንደ ዲናችን ልንወጣ በሚገባው ኃላፊነት ምን አደረግን? ምን ተወጣን? የኔ ድርሻ ምንድነው ብዬ ተገኘው እዛ ግዴታ ላይ ቆምኩ የሚለው የአለ ያሲን ታሪክ ለኛ ትልቅ መልእክት ነው። ይህ ሰው ስሙ ያልተጠቀሰ ነገር ግን ተግባሩ እስከ መጨረሻው መልቂያማ ድረስ በሰው ልጆች አእምሮ ውስጥ እንዲቀመጥ አላህ ዘውታሪ ታሪክ ሆኖ እንዲወሳ ያደረገለት ማንነት ይዞ አልፏል። እኛስ የሚወሳ ታሪክ አለን? ዘመን ተሻጋሪ የሚሆን ተግባር ሰርተናል? ስለ እውነት ቆመናል? ለእውነት ስንል ዋጋ ከፍለናል? ሀቅና ሀቅ በሰዎች ህይወት ውስጥ ዋጋ እንዲኖረው መስራት ችለናል? ራሳችንን እንጠይቅ። ከመልካም ሰሪዎቹ ያድርገን። ለእውነት ሲሉ ራሳቸውን ከሚሰጡ፣ ኃላፊነታቸውን ከሚወጡ ሰዎች ያድርገን እላለሁ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።